ሸክም የሌለው ክርስትና ጥሩ አይደለም። ጥሩ አይደለም ብቻ አይደለም፣ ጥሩ አለመሆኑ አይደለም ዋናው ነገር፣ እረፍትም የለውም። እረፍት ያለው ወደ ኢየሱስ በመምጣት ብቻ አይደለም። እረፍት ያለው ሸክም ለመቀያየር በመፍቀድም ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ጥሩ፣ የእናንተ ከባዱ የሸከመው አሳርፋችኋለሁ። ከዛስ ቀንበሬን በላያችሁ ተሸከሙ። ስለዚህ ሸክም መቀያየር አለ ማለት ነው። የኛ የወርድና የሱን እዛ ውስጥ ነው እንጂ አንዳንዶቻችን ይኸው ኢየሱስ ክርስቶስ ከመጣው እንደዚህ ሆኜ በዚህ ሆኜ ይኸው ምንም ብዙ ነገር የለም። እሺ ወደ ኢየሱስ መጥተሃል፣ አዎ ሸክም ተቀያይረሃል። የምን ሸክም? ይሄ ጊዜ ኢየሱስ አራግፎልኛል። ሸክሜን አንድ መዝሙር አለ፣ አስወገደው ነው ሸክሜን ገደለው ነው አስወገደው የሚል መዝሙር አለ። በቃ አስወገደው፣ የኔን ሸክም በላይ የተጫነውን አባረረልኝ። Okay፣ በጣም ጥሩ። ስለዚህ ሸክም አሸክመኝ ብላችሁ የማታውቁ ሰዎች አንዳንዴ ከእግዚአብሔር እንዲህ ብን ብሎ ሲወጡ ታላችሁ እኮ። አንዳንዶቹ እኮ እንዲህ ወንድምን ካለ እኮ እንዲህ በእግዚአብሔር ቤት ውስጥ እኮ ምናምን እና አሁን ኢየሱስን ተው ወደ ሆነ የት ነበረ? አዲስ አበባ ነበር። አሁን ይመስለኛል አርባ ምንጭ ገባ። በጣም ጥሩ። ግን አርባ ምንጭ ሄዶ ኢየሱስን ተወ ያዘ። አይ ኢየሱስ አለ፣ ከኢየሱስ ጋር ነው እሱ፣ የትም ሲሄድ ከኢየሱስ ጋር ነው። በጣም ትክክል። ኢየሱስ ክርስቶስ እንደው ብን እያለ የሚጠፋባችሁ ከሆነ እንግዳው ሸክም ያስሸክማችሁ። ነፃ ወጣችሁና በስሙ ተጠመቃችሁና ሸክማችሁን ወሰደላችሁ። እናንተ ግን ሸክም ስላልተቀበላችሁ anytime ፉር ደስ ሲላቸው ኢየሱስ ደስ ሲል ምን የለማ በቃ የመጣው ነገር ሁሉ ይዟቸው ነው የሚል። ሸክም ያስፈልጋል። ሸክም የተሸከመ ብድግ አይልም። የመጣ ነፋስ ሁሉ ሌላ ነገር ሁሉ ይዞ ሲሄድ የተሸከመን ነገር ይዞ መሄድ አይችልም። እንደ ክብደቱ ነው። እንደ ክብደቱ እንደ ተሸከማችሁት ክብደት መጠን ጌታ ኢየሱስ ሆይ የፈለገ ነፋስ ቢመጣ የማያነቃንቀውን አሸክመኝ ብለን መሸከም አለብን። ሌላው ቁጥር 28 ላይ ያነበብኩት ክፍል ነው። ደካሞችን ለማሳረፍ እንጂ ራሳቸውን እንደ ብርቱ ለሚመለከቱ ምንም እረፍት የላቸውም። በጣም ይሄን ጥቅስ ያነበበ ሰው በሙሉ በቃ ኢየሱስ አለኝ እረፍት አለኝ ብሎ ያስባል። ዛሬ ኢየሱስ ኖሮህም እረፍት ላይኖርህ ይችላል ልላችሁ ነው። ጋራንቲ አይደለም። ኢየሱስ መኖሩ እረፍት ለማግኘት ጋራንቲ አይደለም። ምክንያቱም ጥቅሱ ምንድነው የሚለው? እናንተ ደካሞች ሸክማችሁ የከበደ ሁሉ ነው የሚለው። እግዚአብሔር የተባረከ ይሁን። ደካማ ነኝ ብሎ ማመን ይጠይቃል። ደካሞችን ለማሳረፍ እንጂ ራሳቸውን ብርቱ አድርገው ራሳቸውን ምንም የማያስፈልጋቸው ጠንካሮች አድርገው ግን ያው እኔ ምንም አያስፈልገኝም እግዚአብሔር ይመስገን በእኔ በተፈጥሮዬ ብርቱ ነኝ ግን ኢየሱስን አምናለሁ ብትል እረፍት የለህም። ጠንካራ ጭንቀታም ነው የምትሆነው። ስለዚህ የኢየሱስ ክርስቶስ እረፍት እንዲመጣ ከተፈለገ ራሳችንን ዝቅ ማድረግ፣ እኔ ደካማ ነኝ የሚል ይሄ ወሳኝ ነው። በብዙ የመንፈሳዊ ህይወት ውስጥ የሚገባ ጉዳይ ነው። ራስን ዝቅ የማድረግ የትህትና መንፈስ፣ የማዋረድ መንፈስ፣ ራስን ደካማ አድርጎ ደካማነትን ተቀብሎ እናንተ ደካሞች ነው ያለው። ስለዚህ ጠንካሮች ብርቱዎች ነን የምትሉ እናንተ አያስፈልጋችሁም። የኔ እረፍት ለደካሞች ነው እያለ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሌላው ከዚህ ጋር ተያይዞ ደግሞ የተቀመጠው ምንድነው? እናንተ ደካሞች ወደ እኔ ኑ እኔ ማሳርፋችኋለሁ ካለ በኋላ ቀንበሬን በላያችሁ ተሸከሙ ይላል። ጌታ ኢየሱስ ክርስቶስ ይባረክ። ከሸክም ነፃ ለመሆን ሳይሆን የኛን ሸክም አውርደን የኢየሱስ ክርስቶስን ሸክም ለመሸከም ነው የተጠራ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ።
አሁን ደካማ መሆኑን ተቀብለን ወደ ኢየሱስ ስንመጣ የእኛን ሸክም አውርደን የእሱን ደግሞ እንድንሸከም መፍቀድ ደግሞ የሚባል ነገር አለ። ምክንያቱም ምንድነው የሚለው? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይልና ቀንበሬን በላያችሁ ተሸከሙ ይላል። ስለዚህ ከሸክም ነፃ አይደለም የምንሆነው ማለት ነው። ወደ ኢየሱስ የምንመጣው፣ ወደ እግዚአብሔር ቃል የምንመጣው፣ ወደ መንፈሳዊ ነገር የምንመጣው ከሸክም ነፃ ለመሆን ሳይሆን ሸክም ለመቀያየር ነው የምንመጣው። ይሄ እኛ ላይ ያለውን የሚያጎብጠውን፣ የሚያደክመውን፣ ሰላም የሚነሳውን፣ እረፍት የሌለውን ይሄኛውን ሸክም አውርደን ሰላም ያለበትን መልካም ነገር የሆነውን ኢየሱስ ክርስቶስን ማገልገል ሰማያዊውን መንግስት ማገልገል የሆነውን ሸክም ደግሞ እንድንሸከም ነው። ስለዚህ ምንድነው ያለው? ከሸክም ነፃ ለመሆን ሳይሆን የምንመጣው ሸክም ለመቀያየር መፍቀድ አለብን ማለት ነው። እኔ በቃ እግዚአብሔር ይመስገን እኔ በኢየሱስ ክርስቶስ በቃ እጠመቃለሁ፣ በአንድ አምላክ አምናለሁ፣ በስሙ በመንፈስ በቃ ይሄ ሁሉ ገብቶኛል፣ ንስሐ በመግባት እሺ፣ ተዛስ ከዛ በቃ እርግፍ አድርጌ ሁሉን ነገር አድርጌ ከዛ በኋላ ዝም ብሎ መኖር ነው፣ ምንም ሸክም አያስፈልግም። አዎ በቃ አይ እንደሱ አይነት እረፍት የለም፣ እንደሱ የለም። አንድ ረጅም ጊዜ ነው አላስታውስም፣ አንድ መልእክት ሰምቻለሁ። ሸክም ጥቅሙ ለራሳችን ነው። አሁን ድንጋይ የተቀመጠበት ፌስታል መንገድ ላይ ብታዩና ድንጋይ ያልተቀመጠበት ፌስታል እኩል ናቸው? ነፋስ ሲመጣ እኮ ይታወቃል አይደል? ያ ምንም ድንጋይ የሌለው የተሸከመው ነገር የሌለው ብል ነው የሚለው በቃ ነው የመጣው ነፋስ ሁሉ ወደዚህም ከመጣ ወደዚህ ይዞት ይሄዳል፣ ወደዛ ከመጣ ደግሞ ወደዛ ይዞት ይሄዳል። ንፋሱ ወደ መጣበት ነው የሚሄድ። ያ የተሸከመው ግን ምንም እንኳን እሱ ፌስታል ቢሆንም ምንም እንኳን እንደ ከሌላኛው ፌስታል ባይሻልም ነገር ግን የተሸከመው ነገር አለና እንደ ድንጋዩ ክብደት መጠን የሚመጣውንም ነፋስ የመቋቋም ኃይሉ በዛው መጠን ነው። ስለዚህ ሸክም ያስፈልገናል ወንድሞች እህቶች። በእግዚአብሔር ቤት ስንኖር የሆነ ነገር እንዲኖረን ያስፈልጋል። የሆነ የምንሸከመው ነገር ያስፈልጋል። የሆነ ነገር የሆነች ነገር የምንሰራት ነገር ለእግዚአብሔር ክብር የምናደርገው ነገር የሆነ responsibility ያስፈልጋል፣ መውሰድ አለብን። ያ ለሌላ ሰው ጥቅም ነው ብላችሁ እንዳታስቡ። ነፋስ ሲመጣ ነፋሱ መቆጣጠር እንድትችሉ መቋቋም እንድትችሉ ይረዳችኋል። ሸክም የሌለው ክርስትና ጥሩ አይደለም። ጥሩ አይደለም ብቻ አይደለም፣ ጥሩ አለመሆኑ አይደለም ዋናው ነገር፣ እረፍትም የለውም። እረፍት ያለው ወደ ኢየሱስ በመምጣት ብቻ አይደለም። እረፍት ያለው ሸክም ለመቀያየር በመፍቀድም ነው። የእናንተን ያወርድና የሱን ደግሞ ስንሸከም ነው እረፍት ያለው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ። ጥሩ፣ የእናንተ ከባዱ የሸከመው አሳርፋችኋለሁ። ከዛስ ቀንበሬን በላያችሁ ተሸከሙ፣ የኔን ደግሞ ትሸከማላችሁ። እኔ እናንተን አወርድላችኋለሁ፣ ከዛ በኋላ የኔን ደግሞ ትሸከማላችሁ። ቀንበሬን የኔን ያለው ቀንበር ትሸከማላችሁ አላለም። ቀንበሬን ያለው የሱ አለ ማለት ነው። ስለዚህ ሸክም መቀያየር አለ ማለት ነው። የኛ ይወርድና የሱን እዛ ውስጥ ነው እንጂ አንዳንዶቻችን ይኸው ኢየሱስ ክርስቶስ ከመጣው እንደዚህ ሆኜ በዚህ ሆኜ ይኸው ምንም ብዙ ነገር የለም። እሺ ወደ ኢየሱስ መጥተሃል፣ ሸክም ተቀያይረሃል። የምን ሸክም? እኔ ኢየሱስ አራግፎልኛል ሸክሜን። አንድ መዝሙር አለ፣ አስወገደው ነው ሸክሜን ገደለው ነው አስወገደው የሚል መዝሙር አለ። በቃ አስወገደው፣ የኔን ሸክም በላይ የተጫነውን አባረረልኝ። Okay፣ በጣም ጥሩ።
በጣም ጥሩ አባረረልህ። አዎ። ከዛስ በኋላ አንተስ ሸክም ለመሸከም ፈቃደኛ ነህ? አሁን ደግሞ ጌታ ሆይ ይህንን የዓለም ኩታንኩት የሆነ ነገር የማይረባ ሰላም የሚነሳ ከእግዚአብሔር መንግስት የሚያርቀውን ሸክም ስላነሳህልኝ ተመስገን ብለህ ጌታ ሆይ ያንተን ደግሞ አሸክመኝ ብለህ ታውቃለህ? ያንተን ደግሞ አሸክመኝ ብለሽ ታውቂያለሽ? ያንተን ልሸከም ብዬ አውቃለሁ። ስለዚህ ሸክም አሸክመኝ ብላችሁ የማታውቁ ሰዎች አንዳንዴ ከእግዚአብሔር እንዲህ ብን ብሎ ሲወጡ ታላችሁ እኮ አንዳንዶቹ እኮ እንዲህ ወንድምን ካለ እኮ እንዲህ በእግዚአብሔር ቤት ውስጥ እኮ ምናምን እና አሁን ኢየሱስን ተወው፣ ኢየሱስን ተወው። አዎ አይ እንትን ነበረ የሆነ ሀገር ነበር፣ የሆነ ሀገር ሄደ። በጣም ጥሩ። ወደ የሆነ ሀገር የት ነበረ? አዲስ አበባ ነበር። አሁን ይመስለኛል አርባ ምንጭ ገባ። በጣም ጥሩ። ግን አርባ ምንጭ ሄዶ ኢየሱስን ተወ፣ ያዘ። አይ ይዟል፣ ከኢየሱስ ጋር ነው እሱ፣ የትም ሲሄድ ከኢየሱስ ጋር ነው። በጣም ትክክል፣ በጣም ትክክል። ከአዲስ አበባ እኮ አሁን የለችም። የት ሄደች? አሁንም አሜሪካ ገብታለች። በጣም ጥሩ፣ አሜሪካ ገብታለች። አዎ። ኢየሱስ እንዴት አድርጋ እንደያዘችው እንደያዘችው። ወንድም ከሌስ እንዴት ነው? እሱ በፊት እንትን ነበረ፣ ታች ወደ አፋር አካባቢ ነበር። አሁን የት ነው ያለው? እዚህ የሆነ አሜሪካ ውስጥ አንድ state ቁጭ ብሏል። ኢየሱስን ምን አደረገው? ኧረ ይዞታል፣ ይዞታል። አይ ከያዘው ሸክም አለ። ከሆነ ቦታ የሆነ ቦታ ስትሄዱ፣ ከሆነ ሰፈር የሆነ ሰፈር ስትሄዱ ኢየሱስ ክርስቶስ እንደው ብን እያለ የሚጠፋባችሁ ከሆነ እንግዳው ሸክም ያስሸክማችሁ። ነፃ ወጣችሁና በስሙ ተጠመቃችሁና ሸክማችሁን ወሰደላችሁ። እናንተ ግን ሸክም ስላልተቀበላችሁ anytime ፉር ደስ ሲላቸው ኢየሱስ ደስ ሲል ምን የለማ በቃ የመጣው ነገር ሁሉ ይዟቸው ነው የሚል። ሸክም ያስፈልጋል። ሸክም የተሸከመ ብድግ አይልም። የመጣ ነፋስ ሁሉ ሌላ ነገር ሁሉ ይዞ ሲሄድ የተሸከመን ነገር ይዞ መሄድ አይችልም። እንደ ክብደቱ ነው። እንደ ክብደቱ እንደ ተሸከማችሁት ክብደት መጠን ጌታ ኢየሱስ ሆይ የፈለገ ነፋስ ቢመጣ የማያነቃንቀውን አሸክመኝ ብለን መሸከም አለብን። የሱ የሆነውን ደግሞ የሱ የሚያስጨንቅ አይደለም። እንዴት አድርገው ያስቀምጧል መሰላችሁ? እንዲህ ይለዋል፣ ቀንበሬን በላያችሁ ተሸከሙ ከኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው አለ። እግዚአብሔር ይባረክ። ነፋስ እንዳይወስዳችሁ ብቻ ነው እንጂ ቢያደርገው እንደው እናንተን የሚያስጨንቃችሁ ስላልሆነ ጌታ ሆይ ያንተን ደግሞ አሸክመኝ ብትሉ ምን አትጎዱም። ቀላል ምንም ከሱ ጋር ነዋ። ከኢየሱስ ጋር ሆነን ስለሆነ የምንሸከመው የሚከብድ አይደለም። ስለዚህ ከሸክም ውጭ ያላችሁ ሰዎች ወንድም ከኔ ምን ሆነ፣ እኔ ወንድም ከላይ እንደዚህ ክርስቲያን ነበረ እኮ አሁን ብንሆነ ሸክም ስለሌለው የመጣው ብድግ አድርጎት ይዞት ሄደ። የለማ ሸክም የለም። ሰውየው ባዶ ነው ያለው፣ ፌስታል ብቻ ነው። ፌስታል ብቻ ስለሆነ የት አለ? በቃ ትቶት ኢየሱስን ትቶ የእግዚአብሔርን ነገር ትቶ የመጽሐፍ ቅዱስ ነገር ሁሉ ትቶ አሁን እሱ እኮ ምን ሆኖ ይመስልሃል ወንድም በረከት? ፌስታል ሆኖ ነው። ፌስታል ነው፣ ባዶ ነው፣ ምንም የለም፣ ሸክም የለም። የመጣው ነገር ሁሉ ብድግ አድርጎ ይዞት ይሄዳል እንጂ እስከ ዛሬ ድረስ እናንተ ጋር የመጣ ነገር የለም እንዴ? እኔስ ጋር የመጣ ነገር የለም እንዴ? የሚያስተው ነገር መጥቶ አያውቅም እንዴ? የሚያስጠል ነገር መጥቶ አያውቅም እንዴ? ፈተና የሆነ ነገር መጥቶ አያውቅም? No no no፣ ኢየሱስን አልለቅም ብላችሁ አይደለም የያዛችሁት? ምንም ቢመጣ ኢየሱስን አልለቅም፣ የእግዚአብሔርን ቃል አልለቅም፣ መንፈስ ቅዱስን አልለቅም፣ መጽሐፍ ቅዱስን አልለቅም፣ የሰማይ ተስፋዬን አልለቅም ብላችሁ እንድትቆሙ የሚያደርጋችሁ ምንድነው? ሸክም ያስፈልጋል። ሸክም ያስፈልጋል። ጌታ ኢየሱስ ክርስቶስ ይባረክ። የመጨረሻው ከዚሁ ጋር ተያይዞ የተቀመጠው ምንድነው? የነፍስ እረፍት ነው። እግዚአብሔር ይመስገን። ይሄ ደካሞችን ማሳረፍ የሚለውን ቃል በሌላ አባባል ምን ብሎ ነው የሚያስቀምጠው? የነፍስ እረፍት የሚለው ቃል ነው። የነፍስ እረፍት የሚገኘው ቀንበርና ሸክም ከሸክም ነፃ በመሆን ሳይሆን በኢየሱስ ቀንበርና በኢየሱስ ሸክም ውስጥ ስንሆን ብቻ ነው። ቀንበሬ ተሸክሜ የነፍስ ቀብር የነፍስ ቀንበር፣ እግዚአብሔር የተባረከ ይሁን፣ ወይም ሸክም ለብቻው እረፍት አያመጣም። በጣም የሚገርም ነገር ነው። እግዚአብሔር የተባረከ ይሁን። ስለዚህ በእነዚህ ህይወት ውስጥ የሚኖሩ ሰዎች ምን አይነት ናቸው የሚሆኑት? በምን ይታወቃሉ? እነዚህ ቀንበራቸውን የተሸከሙ የተቀያየሩ፣ እግዚአብሔር የተባረከ ይሁን። ያኛውን ሸክም አውርደው የኛውን ሸክም የተቀበሉ፣ እግዚአብሔር ይመስገን እረፍት አገኘሁኝ፣ እረፍት አገኘሁ በኢየሱስ ብለው ስላሉ አይደለም፣ በእርሱ አይደለም የሚታወቀው። ምን ያደርጋል መሰላችሁ? እንዲህ ነው ያላቸው፣ እኔ የዋህ በልቤም ትሁት ነኝ፣ ከእኔም ተማሩ አለ። እነኚህ ሰዎች ምልክት አላቸው። ሸክም የተሸከሙ ሰዎች ያኛውን የሚያጎብጠውን፣ ሰላም የሚነሳውን፣ እረፍት የሚነሳውን ያን የዓለምን ኮታንኩት ተራግፎላቸው የኢየሱስን ሸክም፣ ቀሊል የሆነውን ልዝብ የሆነውን ሸክም ለመሸከም ፈቃደኛ የሆኑ ሰዎች ምልክት አላቸው። ምን ተባሉ እነሱ? ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ አለ። እግዚአብሔር የተባረከ ይሁን። እነኚህ ሰዎች የዋህ ናቸው። እነኚህ ሰዎች በልብ ትሁት ናቸው። ይሄ በጣም ሰፊ ነገር ነው፣ በሌላ ጊዜ እንናገራለን። ይሄ ለምን ትሁት ናቸው ብቻ አይልም፣ ትሁት ናቸው አይልም። ኢየሱስ ክርስቶስ እኔ የዋህ ትሁትም ነኝ አይደለም ያለው፣ በልቤም ትሁት ነኝ ያለው። በልብ ትሁት መሆንና ትሁት መሆን በጣም የተለያየ ነገር ነው። አንዳንድ ሰዎች physically ትህትናቸው ማይታይላቸው ሰዎች አሉ። Show ያልሆኑ። አንዳንዱ ደግሞ በቃ በ physically ነው፣ በ physically በቃ ይመስላል፣ እንዲህ ሲል ትሁት ይመስላል፣ ግን አይደለም። ትህትና ከልብ ልብ ላይ ነው ያለው። ያ ትህትና ነው እረፍት የሚሰጥ፣ ለነፍስ እረፍት የሚሰጥ። ቀንበር የተሸከሙ ሰዎች፣ ጌታ ኢየሱስ ክርስቶስ ይባረክ፣ ቀንበሬን ያላቸው ሰዎች የዋህና በልባቸው ትሁት ናቸው። የልብ በጣም ያስፈልጋል። እኔ አካላዊ ትህትናችሁን ለመግለጽ በአካላችሁ የምታደርጉትን ነገር አቁሙ እያልኳቸው አይደለም። ግን የልብ ትህትና ከሌለ ይሄኛው እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። እግዚአብሔር ብቻ ነው የሚያውቀው። እቺ የአካሏ ከኛም የሚበልጡ ሰዎች አሉ። እኔ ድሮ ድሮ ጂምናስቲክ በጣም ስለምወድ ሰውነቴ ጥሩ ነበረ፣ ይተጣጠፍ ነበረ። መንካት ያለብኝ አሁን እስቲ አንዳንዴ ስሞክር ብዙም አይደለሁም፣ እንደ ድሮ አይደለሁም። አሁን እንዲህ ጂምናስቲክ ምን የሚሰሩ ሰዎች ጎበዝ ናቸው በመተጣጠፍ። እቺን ብድግ አድርገው እዚህ ቁጭ ሊያደርጉባቸው ይችላሉ እና ትሁቶች ናቸው ልትሏቸው አትችሉም። ብድግ አድርገው ግንባራቸውን አይናቸው እያየ ከጉልበታቸው በታች አድርገው ጥብቅ ሊሉ ይችላሉ። እና እንዲህ ያለ ሁሉ እሱ ሁሉ ትሁት ነው ማለት አይደለም። ልብ ላይ ነው ያለው። እግዚአብሔር የተባረከ ይሁን። ስለዚህ በአካል የምናደርገው ነገር የተለመደ መጽሐፍ ቅዱስም የሚፈቅደው ነው። በአካል ያለው እጅ መንሳት ብሎ የሚያስቀምጠው ነገር አለ። እሱ እንዳለ ሆኖ ግን የልብ ደግሞ ወሳኝነት አለው። እግዚአብሔር የሚያየው፣ ሰው የሚያየው የውጩን ነው፣ እግዚአብሔር የሚያየው የልብን ነው ስለሚል የልብ ትህትና በጣም በጣም ወሳኝ ነገር ነው። ያ ከምን ጋር ይገናኛል? ከነፍሳችን እረፍት ጋር የሚገናኝ ነገር አለው ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ዛሬ በዚህ ትምህርት ዙሪያ ላይ እንደው እግዚአብሔር እንዲረዳን ጸልየው፣ እንደው በቤቱ ካለን፣ በእግዚአብሔር ቃል ላይ ካለን፣ ኢየሱስን ይዘን ካለን፣ በምንም ነገር ውስጥ ኢየሱስ ክርስቶስን የማንለቅ ሰዎች፣ በቃ ኢየሱስን ማንም የሚያስለቀ ማንም የሰጠንም አይደለም፣ ለማንም የምንለቀው አይደለም በቃ ቢለን ኢየሱስን አጥብቀን የምንይዝ ሰዎች እንድንሆን ሸክም የመቀያየር መንፈስ ውስጥ እንድንገባ ያስፈልጋል። እግዚአብሔር ሸክም እንዲሰጠን፣ መንፈሳዊ ሸክም እንዲሰጠን፣ የሚያቆም ሸክም እንዲሰጠን፣ ከሱ ጋር የሚያጣበቅ ሸክም እንዲሰጠን። ሸክም የወረደላቸው ብቻ ሳይሆን ሸክም የተቀያየሩ ሰዎች ናቸው ለነፍሳቸው እረፍት የሚያገኙት፣ ከድካማቸውም ኢየሱስ የሚያሳርፋቸው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁም እረፍት ታገኙ። ቀንበሬ ልዝብ ሸክሜም ቀሊል ነው።
ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ዛሬ ሁለት ነገሮችን እንድንጸልይ እፈልጋለሁ። አንደኛው ይሄ ኢየሱስ ክርስቶስ የፌስታል ህይወት የሚኖሩ፣ በቃ የፌስታል ህይወት የሚኖሩ ሰዎችን እግዚአብሔር እንደው በቃ እግዚአብሔር ታምራት እንዲሰራ የመጣ ነገር ሁሉ እዚህ መጣ ሁሉም ነገር ይዟቸው የሚሄዱ ሰዎች በቃ እንደዚህ የሆነ ቀን ድግስ ሲያዩ በድግስ ይሄዳል። ፓርቲ ቤት ሄደ በፓርቲ፣ በተለይ ወጣቶቻችን በቃ በጣም አስቸጋሪ ነው። ሞቅ ያለ ፓርቲ ሲያዩ ፓርቲ በቃ ብሎ በፓርቲ በዛው በቃ በኃይለኛ ደናሽ ሆኑ በቃ ጨፍረው በዛው ይቀራል። የለማ ሸክም የለም። ወጣቶች ብቻ አይደሉም። በጣም ትልቅ ወንድሞች ራሳቸው አባቶች የሚባሉ እናቶች የሚባሉ የት ሄዱ እነሱ እዛ በቃ ይባላል። ምን ሆነው ሸክም የለም። ፌስታል ነበሩ፣ ነፋሱ መጣ ይዟቸው ሄደ። ዛሬ ግን የሚቆሙ ሰዎች እንዲሆኑ እነዛንም እግዚአብሔር አስቧቸው እንዲያመጣቸውና የእሱን ሸክም እንዲያረግባቸው ከዛ በኋላ የሚመጣ ምንም አይነት ነፋስ ቢመጣ የማይነቃነቁ እግዚአብሔር የተባረከ ይሁን እንዲሆኑ እግዚአብሔር እንዲረዳቸው የቆመ የሚመስለው እንዳይወድቅ ይጠንቀቅ ስለሚል አሁን ይችን ሁሉ እኔ ካወራው በኋላ ወንድም በረከት ቆሟል ማለት ነው፣ ምንም አይነቃነቅም እንዳትሉ፣ እኔንም ከኢየሱስ የማይለይ ምንም ቢመጣ ምንም ቢመጣ ለሰው ለምን ለምን ተብሎ ኢየሱስ አይለቀቅም። ኢየሱስን ከልባችሁ ሊያወጣ የሚፈልግ ነገር አይፈቀድም። ይሄን የእውነት ወንጌል ከልባችን ሊወስድብን ለሚወጣ ነገር ምንም አይነት ነገር ሊፈቀድለት አይገባም። እግዚአብሔር በዛ ደረጃ በሕይወታችን እግዚአብሔር ይመስገን ይሄ እውነት ይሄ ወንጌል በዛ ደረጃ በውስጣችን መምጣት አለበት። እንዲከብድ ያስፈልጋል። ወንጌሉ በክብደት፣ ይሄ እውነት በክብደት፣ ይሄ መዳን በክብደት በሕይወታችን ላይ እንዲያርፍ ያስፈልጋል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ባዶ ዝም ብሎ እንዲሁ ብን ብሎ በሚሄድ አይነት ነገር የመጣ ነገር ሁሉ በሚወስደው አይነት መንገድ ሳይሆን ጌታ ኢየሱስ ክርስቶስ ይባረክ። ይሄ መዳን፣ ይሄ ወንጌል፣ ይሄ እውነት ኢየሱስ በሕይወታችን እንዲከብድ ያስፈልጋል። እግዚአብሔር የተባረከ ይሁን። ምንም አይነት ነፋስ በማይወስደው ደረጃ በሕይወታችን ኢየሱስ ይክበድ። ይሄ ወንጌል በሕይወታችን ይክበድ። ይሄ የእውነት ቃል በሕይወታችን ይክበድ። መዳናችን ይክበድ። የእግዚአብሔር መንግስት ተስፋ፣ የመንግስተ ሰማያት እውነት በሕይወታችን ላይ ይክበድ። ይሄ የተቀበልነው መንፈስ ቅዱስ የእውነት መንፈስ እግዚአብሔር የተባረከ ይሁን በሕይወታችን ላይ ይክበድ እንጂ እንዲሁ ዝም ብሎ ቢንም የመጣ ነገር ሁሉ የሚወስድብን አይነት ሰዎች እንዳንሆን ጌታ ኢየሱስ ክርስቶስ እንዲረዳን ለሁላችን እንድንጸልይ ጋብዛችኋለሁ። በትህትና እንድትሆኑ ጋብዛችኋለሁ፣ አበረታታችኋለሁ። በዚህ አምላክ ፊት ራሳችንን ከፍ ከፍ የምናደርግበት ምንም መንገድ የለንም። ምክንያቱም ከፍታው ዋጋው ሲኦል ነው ብሎናል። ስለዚህ እስከዛ ደረጃ መዳፈርም አይገባንም። በዚህ ሰዓት ደግሞ እንደው ይሄ ወንጌል ሳይከብድላቸው፣ ኢየሱስ ሳይከብድላቸው በሕይወታቸው ይሄ የዳኑት ይሄ ያገኙት ወንጌል በሕይወታቸው ሳይከብድ እንዲሁ የመጣው ነገር ሁሉ ብን አድርጎ ይዟቸው የሄዱ በተለያየ አካባቢ ያሉ ወንድሞቻችን እና እህቶቻችን እናንተ ብታውቋቸው ብትኖሩ ጌታ ኢየሱስ ሆይ ዛሬ እግዚአብሔር እንዲረዳቸው በያሉበት ቦታ ሁሉ እግዚአብሔር በዚህ ሰዓት ላይ እኔና እናንተ በያለንበት አለን፣ ግን ኢየሱስ ክርስቶስ በሁሉ ቦታ ስላለ እንዲጎበኛቸው፣ እንዲያያቸው፣ እንደው ማስተዋልንም እንዲሰጣቸው የሆነ ምልክትም እንዲያደርግ እግዚአብሔር በሆነ መንገድ ነፍሳቸውን ወደሚያተርፉበት መንገድ እግዚአብሔር እንዲያሳያቸው እንዲጠቁማቸው ለሁሉም እንጸልያለን።